ነው ብሎ ፈርዷል ጀሊሉ። አዱኛም በዱንያም።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የተወደዳችሁ የ YouTube channel ቤተሰቦች እንዴት ናችሁ? ሰላም ናችሁ? ከኔ ጋር الحمد لله ሁሉም ሰላም ነው። እንዴት ናችሁልኝ? ስራ፣ ጤና፣ አፍያ ሁሉ መልካም። ዛሬ አንዲት እህት ይዤላችሁ መጥቻለሁ ማለት ነው። ያው ታውቋታላችሁ፣ ቁልጮ ናት እና ታውቋታላችሁ። እንደ ያው ትታወቂያለሽ። ያው የካስራ አንድ ነች፣ ብዙዎች ያውቁሻል ማለት ነው። እና ዛሬ እንግዲህ ቤት
ማሌሽ እንግዲህ ጉንፋን ይዞኛል። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሰሚራ ቤተሰቦች እንዴት ናችሁ? እኔ በጣም ሰላም ነኝ። ለማታውቁ ሸዋዬ ገጠሬው እባላለሁኝ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። እንዴት ተገኘች ከሷ ቤት ለሚለው ወደፊት ታውቀው ይሆናል። እንግዲህ በእኔ ቤት የሰራችሁን ስራ የሰራችሁን ግፍ ማየት ትችላላችሁ፣ አለማየትም ትችላላችሁ። ማየት ብትችሉ ደስ ይለኛል። እና በእሷ ቻናል ላይ በእኔ ላይ ግማሹ አለ። በዚህ ልቀጥል ስለ ልጆቹ ጉዳይ ማለት ነው። እና እኔና ጓደኛችን ሩቅያ ነበረች። ሙዚክራ ከኋላችን ናት። የመጫት የልጅ እናት አላሰራ ብላ ነው ልጅቱ። ስለምን እያወራን ነበረ? ስለዚህ ሀገር ሴቶች ጉዳት እያወራን ነበረ ማለት ነው። ሰራሃ ማንኛውም ሰው እዚህ ሀገር ላይ እንደ ቀልድ አይተን ያለፍነው ብዙ ነገር አለ። ብዙ እኛ ደካማ ጎን አለን። ግን ብቻ ዛሬ ጤነኛ ሆነን ስለቁመን ስለሄድን አስበን የምናልፋቸው ብዙ ነገሮች አሉ። አንዲት እህታችን በዚህን ሰሞን በየሚዲያው ላይ ስትናፈስ እያየን ነው እንጂ የረዳት ሰው ያለ አይመስለኝም። እና ለሁላችንም እስኪ አላህ ይዘንልን። ለእኔም ዱዓ አድርጉልኝ። በዚህ አጋጣሚ 9ኛ ወሬ እየገባ ይሁን ገብቶ ይሁን አላውቀውም፣ ብቻ መውለጃ ሰዓት እየደረሰ ነው። ዱዓ አድርጉልኝ። አላህ ከክፉ ነገር ይጠብቃችሁ። ሁላችሁም በመዲያን ቤት የምትሰሩ ሴቶች እህቶቼ አንድ መልእክት አለኝ። እኔ እንደው ብችል እንደው አቅም ተሰጥቶኝ ራሱ ብናገር ደስ ይለኝ ነበር፣ በሌላም ቻናል ላይ ማለት ነው። እኔ እዚህ ሀገር የመጣሁት አዎ ልሰራ ነው። አዎ ሰርቼ ቤተሰቦቼ ልለውጥ፣ ራሴ ልለወጥ ነው። ላኪን እኔ ራሴን በሽተኛ አድርጌ ልገባ አይደለም የመጣሁት። አንድ ሰው ከሀገሩ የመጣው ሰርቶ ከነበረበት የተሻለ ኑሮ ለመኖርና ቤተሰቡን ለመርዳት ራሱን ለመቀየር ነው። ላኪን በሰው ቤት ፈግቼ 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 እና ሀያ መጨረሻ በሽተኛ እንዲሆንና የሰው እጅ ላይ እንዲወድቅ አይደለም ማንኛይቱም ሴት የምትመኘው። እሺ ይህንን ደግሞ አዎ ቀዳና ቀደር ነው። አላህ የጻፈልን ነው የምንኖረው የምንሆነው። አላህ ከጻፈልን በስተጀርባ ደግሞ እኛ ምንን ማድረስ አለብን? ስበቡንም ማድረስ አለብን። እና ሁላችሁም ራሳችሁን ጠብቁ። የእውነት የሰው ፊት መጥፎ ነው። እኔ አላህን የምለምነው እንደው አላህዬ መግደሉን ይግደለኝ፣ እኔ ማንም አይደለሁም። ግን ሰው እጅ ላይ እንዳያጥለኝ። ከሚረዳው የሚተቸን ይበልጣል፣ ከሚያዝንልን የሚሳለቅብን ይበልጣል። እንደዚህ ከመሆናችን በፊት ግን ራሳችሁን ብትጠብቁ፣ ራሳችን ብንጠብቅ ላልተፈለገ በሽታ የምንወርቀው ራሳችንን። አንደኛ ምግብ በሰዓት አንበላም፣ ሁለተኛ ንዴት አለ፣ ሀሳብ አለ፣ ጭንቀት አለ። ይሄን አድርጌው ይሄንን ብዬው በዚህ ወጥቶ በዚህ ወርዶ የሁላችንም ሂሳብ ነው። እኔ አሁን ቁጭ ብዬ ብቻዬን ከሆንኩኝ ሰው ጋር ስሆን ይሻለኛል እንጂ ቁጭ ብዬ ዓለምን ነው የምዳስሳት። የማይወስድብኝ ቦታ የለም፣ የማልሄድበት ሀገር የለም።
ያው መቼም ልጅ ነው ታውቁታላችሁ። ልጅ አያሰራም መጥቶ ጥልቅ አለ ሀሳብ ሳያስጨርስ ማለት ነው። ባቢን የማያውቀው የለም። ታዋቂ ነው።
ታዋቂ ናት። ቅንጭላት ታዋቂ ናት።
እና ሀሳብሽን ጨርሽላችሁ እንግዲህ።
እና ሁላችሁም ራሳችሁን ጠብቁ። ከራስ በላይ ንፋስ የለም። ከማንም በላይ እኛ መቅደም አለብን። ከመውደቃችን በፊት ራሳችንን መንከባከብ አለብን። ራሳችሁን ጠብቁ። ለውድ እህቶቼ ነው ዛሬ መልእክት ያለኝ።
እያንዳንዳችን በባሎቻችን እናስባለን፣ በቤተሰቦቻችን እናስባለን፣ እንናደዳለን፣ በገንዘብ እንናደዳለን፣ በገንዘብ እናስባለን። ግን ከሁሉም እኛ ቀድመን ለጤናችንና ለራሳችን ማሰብ ይኖርብናል ማለት ነው። ትናንት አብረውን የኖሩ ዛሬ የተለዩን ብዙዎች አሉ። መጥቀስም አያስፈልግም። እኔ እውነት ነው የምላችሁ ሞት ሩቅ ሀገር አይደለም፣ ሞት ቅርብ ነው እና እዛ ከመድረሳችን በፊት ከመሰቃየታችን በፊት ራሳችሁን ፍላጎታችሁን እያሟላችሁ ራሳችሁን ጠብቁ እላለሁ። የምትዩ ካለሽ ዛሬ በሰው ቤት ስለተቀደድኩኝ አፉ በሉኝ። ያው ግዴታ ስለሆነብኝ ነው። የእውነት ነው። እኔ ታዲያ የእውነት ነው ስሜቴ ነው። ብዙዎች እህቶቼ አብረን ከኢትዮጵያ መጥተን ዛሬ የልብ በሽተኛ ሆነው የሞቱትን ካጠገቤ የተለዩትን ሳስብ በጣም አዝናለሁ። በጣም መኖር ምንድን ነው? መኖር ትርጉሙ ምንድን ነው? መስራት ምንድን ነው?
መኖር ጋር ሲኖር ጤናሽን ጠብቂ
ማለት ያስቀመጥሽው ገንዘብሽ ሀገርሽ ገብተሽ ልትጠቀሚበት ነው እንጂ የመዳን ፊት እየገረፈሽ ሽንት ቤት አጥበሽ እንዲሁ በሽተኛ ሆነሽ ልትቀሪበት አይደለም። እና ራሳችሁን ጠብቁ። በዚህ አጋጣሚ ለእኔም ዱአ አድርጉልኝ። ምንድን ነው አንተ ክፍ አይደለም እንግዲህ አንተ እያለ ነው። አማን ነው በላቸው። አማን ነው፣ አማን ነው አይፈልግም። እና ውዶቼ ለማታውቁት ወሊድ ሀብታሙ
ወሊድ ሀብታሙ ይባላል።
ኃይለኛው ሀብታሙ ይባላል።
ከሊ ነው ወይስ ተይ? እና ውድና የተከበራችሁ የዩቲዩብ ቻናል ቤተሰቦች እንደሰማችኋት ሀሳቧ ትክክል ነው። የሁላችንም ችግር ነው ማለት ነው። ራሳችንን መጠበቅ አለብን። ሁላችንም ራሳችንን ካልጠበቅን ማንም ሊጠብቀን አይችልም። እንዴ
በአሁኑ በፊት እኛ እንቀርማለን። እኔ ልንገራችሁ፣ ራስ ወደድ እንዳትሉኝ። ምግብ ለእኔና ለልጄ እሰራለሁ አይደለ? ቀድሜ እኔ ነኝ የምበላው። ለምን በይኝ፣ እኔ ከበላው እኔ ጤነኛ ከሆንኩኝ ልጄን የመንከባከብ ኃይል ይኖረኛል። እኔ በሽተኛ ከሆንኩኝና እኔ የሆነ ነገር ከሆንኩ ግን ቀረ እና ሀያ ቀረ ማለት ነው። እና ከማንም በላይ ራስን ማስቀደም የሚያህል ነገር የለም። ብዙዎቻችን ራሳችን አሳልፈን ለሰው እየሰጣን የተጎዳናለን። ከዚህ ሁሉ እኔም አንዷ ነኝ። ግን ይሁንና በድርበቡ እኛ ራሳችን መግደል የለብንም ያለ ነው። በሰው ሀገር ነው። እናት አባት፣ እህት ወንድም በሌለበት ሀገር ራሳችንን እያስተዳደርን የምንኖርበት ሀገር ነውና ቅድሚያ ለራሳችሁ ቦታ ስጡ እላለሁኝ። አመሰግናለሁ።
እና እንደሰማችኋት ነው ሀሳቧ ትክክል ነው። ሀሳቧ ሁላችንም ነው ችግር ያለብን ማለት ነው። ራሳችንን አንጠብቅም። ራሳችንን እንጠብቅ። ለራሳችን ኃላፊነት መውሰድ ያለብን እኛው ራሳችን ነን ማለት ነው። ከጤናችን ጀምሮ እስከ አኗኗራችን የራሳችን ኃላፊነት ነው ያለብን። ራሳችንን እንጠብቅ። ከታመምን መነሻው ይርቃል ማለት ነው። መጀመሪያ ለራሳችን ሆነን እስኪ እንኑር። ቀጣይ ቤተሰብ ነውና የእኛ ሰላም ነው ለቤተሰብም ሰላም የሚኖረው። ራሳችንን ስንችል ነው ሰውን መርዳት የምንችለውና ራሳችንን እንጠብቅ ነው የምለው እንደኔ ሀሳብ ከራሴ ጀምሮ ማለት ነው። እና ከተመቻችሁ ቪዲዮን እንግዲህ like፣ subscribe፣ share፣ comment አድርጉልኝ። ሀሳብ ካላችሁ አስተያየት አድርጉልኝ ማለት ነው። እንግዲህ አበረታቱኝ፣ አበረታቱኝ። እኔ ሰሚራ ነኝ እና ኢንሻአላህ ታበረታቱኛላችሁ ብዬ ተስፋ አለኝ። ምርጥ ኢትዮጵያውያኖች ናችሁ። በመተባበር እኛ ኢትዮጵያውያን የሚያክል ሰው የለም አይደለም? እና ትተባበሩኛላችሁ ቅን ስለሆናችሁ ኢንሻአላህ እጠብቃለሁ። በያላችሁበት ሰላማችሁ ብዝዝት ይበል። አላህ ይጠብቀን በያለንበት፣ በሀገራችንም ሰላም ያደርግልን። ከሀገርም ውጭ ያለውን አላህ ሁሉንም ነገር የታሰሩትንም አላህ በሰላም ለሀገራቸው ያብቃቸው። በቃ የተጨነቀን ሁሉ አላህ ፈረጁን ቅርብ ያደርግልን እላለሁኝ። ይህን ይመስላል እንግዲህ ሀሳቤ። አንቺ ሀሳብ ካለሽ?
እሱን ጨርሻለሁኝ። ቪዲዮ እናስረዝምባችሁ። ያው ከተመቻችሁ like፣ share፣ comment አድርጉ። Subscribe ያላደረጋችሁ subscribe አድርጓት። በዚህ አጋጣሚ معليش እንግዲህ ስለ ድምጽ ጥራት ጉንፋንም እየሳልን ምንም እያለ ነው፣ ይቅርታ ማለት ነው። ይቅርታ ከልብ ይቅርታ እንላለን። ሰላም አለይኩም።